ሰላም ሰላም፣ ተሙ ነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ አዳዲስ መረጃዎችን ያግኙ። በህገ ወጥ መንገድ ሲጓጓዝ የነበረ ከ5100 በላይ ተተኳሽ ጥይት በማህበረሰቡ ጥቆማ መያዙን የዋግኽምራ ብሔረሰብ አስተዳደርና የአርጎባ ልዩ ወረዳ ፖሊስ ጽሕፈት ቤት አስታውቋል።
በአማራ ክልል የህግ የበላይነትን የማስከበር ስራ ተጠናክሮ ቀጥሏል። የክልሉ ሰላምና ጸጥታ ቢሮ ወደ ሰፊው ትንተናም። በአማራ ክልል የህግ የበላይነትን የማስከበር ስራ ተጠናክሮ መቀጠሉን የክልሉ ሰላምና ጸጥታ ቢሮ አስታወቀም። በክልሉ የነበረውን የጸጥታ ችግር በግብርና፣ በኢንቨስትመንትና በንግድ እንቅስቃሴ ላይ ተጽዕኖ ማሳደሩን የክልሉ ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ለፋና ብሮድካስቲንግ ኮርፖሬት ተናግረዋል። የነበረውን የጸጥታና የሰላም እጦት ችግር ለመፍታት ህግ የማስከበር ስራ እየተሰራ መሆኑን ጠቅሰው በክልሉ በጸጥታ መዋቅር ውስጥ ኃላፊነታቸውን በአግባቡ ያልተወጡ 1900 ተጠርጣሪዎች በቁጥጥር ስር መዋላቸውን ነው ያስታወቁት። ሌሎች የተለያዩ ወንጀሎች የፈጸሙ ተጠርጣሪዎች በቁጥጥር ስር መዋላቸውንም ተናግረዋል። በክልሉ ዘላቂ ሰላም ለማምጣትና ደህንነት ለማረጋገጥ ህግን የማስከበር ስራ ተጠናክሮ ይቀጥላል ብለዋል አቶ ደሳለኝ። ክልሉ የጀመረውን የህግ የበላይነትን የማስከበር ስራ ውጤታማ እንዲሆን ህብረተሰቡ ከመንግስት ጎን እንዲቆም ቢሮው ጥሪውን አቅርበዋል። በቴክሳስ የተገደለችዋ መምህርት ባለቤት በሀዘን ህይወቱ አለፈ። ወደ ሰፊው ትንተና። በአሜሪካ ቴክሳስ ግዛት የቮልድ ማክሰኞ ዕለት በተፈጸመው የጅምላ ጥቃት ከተገደሉት መምህር መካከል የአንዷ ባለቤት በልብ ህመም ህይወቱ ማለፉ ተነገረ።
በኦሮሚያ ክልል የስነ ምግባር ጉድለት ባሳዩ ከ18 ሺህ በላይ ሰራተኞች ላይ እርምጃ ተወሰደ። ወደ ሰፊው ትንተና። በኦሮሚያ ክልል ህዝቡን በአግባቡ ማገልገል ባልቻሉና የስነ ምግባር ጉድለት ባሳዩ ከ18 ሺህ በላይ ሰራተኞች ላይ የእርማት እርምጃ ተወሰደ። በሰራተኞቹ ላይ የ20 ሚሊዮን ብር የገንዘብ መቀጮን ጨምሮ ልዩ ልዩ አስተዳደራዊ እርምጃዎች መወሰዳቸውንም ነው የገለጹት።
ስድስት የዩኬ ወታደሮች በአደንዛዥ እጽ ዝውውር ተጠርጥረው ታሰሩ። ወደ ሰፊው ትንተና። በዩናይትድ ኪንግደም ስድስት ወታደሮች እንዲሁም አንድ የወታደር መኮንን በአደንዛዥ እጽ ዝውውርና በህገወጥ መንገድ የተገኘን ገንዘብ ህጋዊ በማስመሰል በሚል ወንጀሎች ተጠርጥረው በቁጥጥር ስር ውለዋል። ከውጭ የሚገባን የአፈር ማዳበሪያ ጉድለት ለማሟላት የተፈጥሮ ማዳበሪያ ላይ እየተሰራ ነው። የግብርና ሚኒስቴር። ወደ ሰፊው ትንተና። ከውጭ የሚገባን የአፈር ማዳበሪያ እስከ 20% የሚሆነውን ጉድለት ማሟላት የሚቻለው የተፈጥሮ ማዳበሪያ ላይ እየተሰራ መሆኑን የግብርና ሚኒስቴር አስታወቀ። የግብርና ሚኒስተር ኡመር ሁሴን ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ የአፈር ለምነትን የሚጨምሩ የተፈጥሮ ማዳበሪያ ላይ በትኩረት እየተሰራ ነው ብለዋል። እስራኤል የአልጀዚራዋን ጋዜጠኛ ሆን ብላ መግደሏን የፍልስጤም አቃቢ ሕግ ገለጸ። ወደ ሰፊው ትንተና። የሽር አቡ አቅልን ግድያ በዓለም አቀፍ ደረጃ ቁጣን፣ ውግዘትን አስከትሏል። የፍልስጤም አቃቢ ሕግ የአልጀዚራ ጋዜጠኛ ሺር አቡ አቅልን ሆን ተብሎ ከእስራኤል ወታደር በተተኮሰ ጥይት መገደሏን በምርመራ አረጋግጫለሁ አለ። ጥናቱ ይፋ ያደረጉት የፍልስጤም ዋና አቃቤ ሕግ ተኩሱ የነበረው ከወራሪው ወገን ሲሆን ይህም ለመግደል ተብሎ የተደረገ ነገር ነው ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በ15ኛው የአፍሪካ ህብረት የሰብአዊ እርዳታና ቃል ኪዳን ጉባኤ ላይ። ወደ ሰፊው ትንተና። ጠቅላይ ሚኒስትር ዶክተር አብይ አህመድ እና ልዑካን ቡድናቸው በ15ኛው የአፍሪካ ህብረት የሰብአዊ እርዳታ ጉባኤ እና ቃል ኪዳን ጉባኤ ላይ እየተሳተፉ ነው። ከጠቅላይ ሚኒስትር ጽህፈት ቤት ያገኘነው መረጃ እንደሚያመለክተው በጉባኤው መክፈቻ መርሃ ግብር ላይ ቀዳማዊት እመቤት ዝናሽ ታያቸውም ተካፍለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድና ልዑካን ቡድናቸው በ15ኛው የአፍሪካ ህብረት የሰብአዊ እርዳታ ጉባኤና ቃል ኪዳን ጉባኤ ላይ ለመሳተፍ ትናንት ዕለት ማላቦ መግባታቸው ይታወሳል።
ዘለንስኪ ሩሲያ በዩክሬናውያን ላይ የዘር ማጥፋት ፖሊሲውን በግልጽ እያካሄደች ነው አሉ።
ወደ ሰፊው ትንተና። የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ በሚያስተላልፉበት ዕለታዊ መልእክታቸው ሩሲያ በዩክሬናውያን ላይ የዘር ማጥፋት ፖሊሲውን በግልጽ እያካሄደች ነው ሲሉ በዛሬው ዕለት ተናገሩ። ከሐምሌ እስከ ግንቦት ወር መጀመሪያ ድረስ ከ72,000 ሜትሪክ ቶን በላይ ሰብአዊ ድጋፍ ወደ ትግራይ ተልኳል። ወደ ሰፊው ትንተና። በባጀት ዓመቱ ከሐምሌ እስከ ግንቦት ወር ጀምሮ ከ72,000 ሜትሪክ ቶን በላይ ምግብና ምግብ ነክ ያልሆኑ ቁሳቁሶች ወደ ትግራይ መላኩን መጓጓዙን የአደጋ ስራ አመራር ኮሚሽን አስታወቀም። መንግስት ወደ ትግራይ ክልል የሚልከውን ሰብአዊ ድጋፍ ሳይስተጓጎል እንዲጓጓዝ የጀመረውን ስራ አጠናክሮ መቀጠሉንም ኮሚሽኑ አስታውቋል። የኮሚሽኑ የህዝብ ግንኙነት ዳይሬክተር ደበበ ዘውዴ እንደገለጹት ኮሚሽኑ ከጋራ አካላትና ከሌሎች ተቋማት ጋር በመተባበር ወደ ትግራይ ክልል የሰብአዊ ድጋፍ ሳይስተጓጎል እንዲላክ እያደረገ ነው። ህግ የማስከበር ዘመቻ ውጤት እያመጣ መሆኑን የደቡብ ወሎ ዞን አስተዳደር ገለጸ። ወደ ሰፊው ትንተና። በዞኑ እየተካሄደ ያለው የህግ የማስከበር ዘመቻ ውጤት እያመጣ መሆኑን የደቡብ ወሎ ዞን ዋና አስተዳዳሪ ገለጹ። የደቡብ ወሎ ዞን ዋና አስተዳዳሪ አቶ አብዱ ሁሴን በወቅታዊና አካባቢያዊ ሁናቴ ላይ መግለጫ ሰጥተዋል። ዋናው አስተዳዳሪ አቶ አብዱ ሁሴን እንደተናገሩት የህግ ማስከበር ዘመቻ ከመካሄዱ አስቀድሞ ማህበረሰቡን ያሳተፈ ተደጋጋሚ ውይይቶች ተደርገዋል። በምዕራብ ጎጃም ዞን ከ595 በላይ ተጠርጣሪዎች ለህግ ቀረቡ። ወደ ሰፊው። እየተወሰደ ባለው ህግ የማስከበር እርምጃ 595 ተጠርጣሪዎች ለህግ መቅረቡን የምዕራብ ጎጃም ዞን አስተዳደር አስታወቀም። እኔ በዚሁ ልሰናበታችሁ። ሁሌ እንደምለው ፈጣሪ ቸር ያሰማን፣ የነገ ሰው ይበለን። ነገ በአዲስ ቪዲዮ ይጠብቁን። ታዲያ እንደተለመደው like፣ share እንዳይረሳ።